ሰላም፣ እንዴት ናችሁ? ዛሬም እንደተለመደው ከዶክተር ሸምስ ጋር የ sexual health expert በተለያዩ ጥያቄዎች ከማህበራዊ ሚዲያዎቻችን ላይ የሚጠየቁ ጥያቄዎችን ሰብስበን ልንወያይበት መተናል። ዶክተር ሸምስ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ ዶክ።
እሺ፣ ወደ መጀመሪያ ጥያቄያችን እንሂድ። ይሄ ጥያቄ ሰላም ዶክተር፣ እርዳታህን እፈልጋለሁ። ከባለቤቴ ጋር 4 ዓመት በፍቅር ግንኙነት ቆይተናል። ከተጋባን ደግሞ 6 ወር ሆኖናል እና እሷ ድንግልናዋን ከትዳር በፊት መስጠት ስለማትፈልግ በእጅ በመነካካት በመተሻሸት ብዙ ጊዜ እርካታን ትሰጠኝ ነበር። አሁን ትዳር ውስጥ ስንገባ ግን ከእሷ ድንግልና መውሰድ አልቻልኩም። ግንኙነት ለማድረግ ስንሞክር 1 ደቂቃ በማይሞላ ጊዜ ውስጥ እጨርሳለሁ። እሷም እስካሁን ምንም ስሜት አይሰጣትም። በ1 ደቂቃ ቆይታ ራሱ ወደ ብልቷ ለማስገባት ስሞክር እስካሁን ድረስ ህመም ይሰማታል። እና ዶክተር፣ ቶሎ መጨረስ ችግር ያለበት ሰው ድንግልናን ለመገርሰስ አቅም ያጣል ወይስ የእሷ ድንግልና የለም ይሆን? መፍትሄስ የሚሆን ነገር ይኖር ይሆን? መድኃኒት ወስጄ ላስደስታት አስብና ከትዕዛዝ ውጭ የሚሰጥ መድኃኒት ይጎዳ ይሆናል ብላ ለእኔው ትጨነቃለች መልሳ። እባክህ መልስህን እጠብቃለሁ። ከዚህ ጥያቄ ውስጥ ብዙ ነጥቦች የምናወጣ ይመስለኛል። በተለይ ደግሞ መጨረሻ ላይ ከቻልክ ይሄ እንዲሁ ያለ ትዕዛዝ የሚሰጡ መድኃኒቶችን የሚለውንም part ነክተህ የዚህን ጠያቂያችንን ሁኔታ ብታስረዳን።
በጣም አሪፍ። ያው ብዙ ነገር ነው ጠያቂያችን የነካካው። አንደኛው ያው premarital የነበራቸው ከጋብቻ በፊት የነበራቸው ሁኔታ አለ። ከጋብቻ በኋላ ደግሞ የገጠማቸው ነገር አለ። እሱን ለመፍታት ደግሞ ያስጨነቀው ነገር አለ ማለት ነው። ብዙ ጊዜ ምንድን ነው እኛ ሀገር like ሃይማኖቱ ይፍቀድ አይፍቀድ አላቅም፣ እዚህ ላይ በደንብ አልገባም። ነገር ግን በሁሉም በማለት ይቻላል ሃይማኖተኛ ነኝ ወይም የሚሉ ሰዎች ወይም በሌላ ምክንያት ከጋብቻ በፊት intercourse አናረግም ይሉና outercourse ያደርጋሉ። Intercourse ማለት መርፌና ክር ሲሆኑ ማለት ነው። Vaginal penile penetrative intercourse ነው እሱ። እሱን አያረጉም አብዛኞቹ፣ ግን outercourse ያደርጋሉ። Outercourse፣ sexual outercourse የሚባለው ደግሞ ከላይ ከላይ ልንለው እንችላለን፣ finger ልንለው እንችላለን፣ oral፣ whatever፣ ብዙ አይነት አለው። እሱን ያደርጋሉ። እንግዲህ አሁን ይሄ sex ነው፣ by definition type of sex ነው፣ sexual outercourse ነው። ነገር ግን ከ vaginal ከ penetrative intercourse ይለያል ማለት ነው። ብዙ ጊዜ ሴቶቹ በዚህ ነው የሚደሰቱት። ምክንያቱም 80% ሴቶች በ outercourse ነው የሚጨርሱት። ምክንያቱም clitoris ውጭ ነው፣ almost አብዛኛው part ኡ clitoris ውጭ ስለሆነ በ outer ይደሰታሉ ማለት ነው። ወንድየውም እንደዛ ሊደሰት ይችላል ማለት ነው። ይህን ሲያደርጉ ሲያደርጉ ይከርሙና ግንኙነት ለማድረግ ትዳር ላይ ገብተው penetrative ወይም vaginal penile intercourse መርፌና ክር ለመሆን ሲታገሉ ሁለት ችግር ይገጥማቸዋል። አንደኛው ሴቷ እንደ መጀመሪያው ላትደሰት ትችላለች። ምክንያቱም አሁን vaginal penile intercourse ላይ 20% ሴቶች ናቸው የሚደሰቱት። Almost ጥናቶች በደንብ ግልጽ ናቸው እዚህ ላይ። 80% አካባቢ ሴቶች በ clitoral stimulation ይፈልጋሉ ማለት ነው። Just vaginal penile ብቻ ላይ አይደሰቱም። አንዱ የሚገጥማቸው ይሄ ነው። ምን ይገጥማቸዋል? አንዳንዶቹ expectation paradox ነው የሚገጥማቸው። ምክንያቱም እነሱ የሚጠብቁት የተሻለ ነገር ነው፣ ነገር ግን ያነሰ ነገር ሆኖ ይገኝባቸዋል ማለት ነው። Okay፣ ድሮ እንደዛ በጣም አሪፍ ነበረ፣ ከተጋባም በኋላ ግን ምናምን ይላሉ። ሴቶቹም complain ማድረግ ይጀምራሉ ማለት ነው። አንደኛው እሱ ነው። ይሄ ደግሞ ባላስደሰታቸው ቁጥር ሴክስን ምንድነው እንደማያስደስታቸው ሲያውቁ ስራ ይሆንባቸዋል፣ ብልታቸው ይደርቃል፣ ያማቸዋል። Then avoid ማድረግ ይጀምራሉ፣ ሴክሱንም avoid ማድረግ ይጀምራሉ ማለት ነው። አንደኛው ይሄ ነው። ሁለተኛው ወንዶቹ ደግሞ outercourse ላይ ብዙ ሙቀት፣ እርጥበት ያለው ነገር አያገኝም። የተወሰነ ሊቆዩ ይችላሉ ማለት ነው። ነገር ግን vaginal penetrative sex ሲጀምሩ፣ intravaginal sex ሲያደርጉ ፈጣን ይሆናል። ሙቀት፣ እርጥበት ምናምን ሲኖር፣ መርፌና ክር ሲሆኑ ወዲያው ይጨርሳሉ። Premature ejaculation ይገጥማቸዋል ማለት ነው። ወይም የነበራቸውን premature ejaculation እስከዛ ሳያውቁት ይኖሩና ግንኙነት ሲጀምሩ ያውቃሉ ማለት ነው። Premature ejaculation በሌላ ቪዲዮ በደንብ አብራርተናል ምን ማለት እንደሆነ። ሁለት አይነት አለ በዋናነት፣ lifelong premature ejaculation ከድሮም ከ1 ደቂቃ በታች የሚጨርሱ ወንዶች ማለት ነው፣ መርፌና ክር ከሆኑ በኋላ። Acquired የሚባለው ደግሞ ከጊዜ በኋላ ከ3 ደቂቃ በኋላ ባነሰ ጊዜ ውስጥ የሚጨርሱ acquired premature ejaculation እንላቸዋለን ማለት ነው። So እነዚህ ምን ገጠማቸው? አንደኛ outercourse ሲያደርጉ ነበረ። አሁን intercourse ለማድረግ ሲሉ አንዳንዶቹ before penetration ነው ejaculate የሚያደርጉት። ግንኙነት ለማድረግ እየተዘጋጀ ምን ሲል ጨርሶ የሚተኛበት ከሆነ ድንግልናውን ላይወስድ ይችላል። በተለይ thick hymen ከሆነ ማለት ነው። ነገር ግን ብዙ ጊዜ በመጀመሪያውም ይሄዳል። በ outercourse ኡም ጊዜ በጣም thin membrane ስለሆነ በመተሻሸት፣ በ fingering፣ በምናምን ሊሄድ ይችላል ድንግልናው፣ በሱም ፈርሶ ሊሆን ይችላል። ነገር ግን ግንኙነት ለማድረግም ሲሞክሩ ከነበረም before penetration ከመግባቱ በፊት የሚጨርስ ከሆነና የሚተኛበት ከሆነ ላይወስደው ይችላል፣ ድንግልናው ሊኖር ይችላል ማለት ነው። ብዙ ጊዜ ግን እንደዚህ አይሆንም፣ ይጠብቃሉ ነው ማለት ነው። በመጀመሪያው በነበራቸው ቆይታ በነበረውም ሄዶ ሊሆን ይችላል፣ አሁንም ሊኖር ይችላል። ይሄ በ physical examination ማየት ማወቅ የሚቻል ነው በእርግጠኝነት ማለት ነው። ነገር ግን እሱ አሁን ምን ገጠመው ገጠመው ከማለት ይልቅ ምን አወቀ ማለት እንችላለን። Premature ejaculation እንዳለው አወቀ ማለት ነው። Premature ejaculation ቶሎ መጨረስ፣ ፈጥኖ መጨረስ በግንኙነት ሰዓት የምንለው አንዳንድ ጊዜ ድንግልናም ለመውሰድ ሊያስቸግራቸው ይችላል። ምክንያቱም አንዳንድ ሰው በ warm up በማሟሟቅ ሂደት እያለ ይጨርስና ወንዱ ከዛ ይተኛበታል፣ እምቢ ልጅም ሊያስቸግራቸው ይችላል። በጣም severe premature ejaculation። በነገራችን ላይ premature ejaculation ወይም ፈጥኖ መጨረስ የምንለው ሶስት ደረጃ አለው። በተለይ ይሄ lifelong የምንለው የቆየው ማለት ነው። አንደኛው ከ15 ሰከንድ በታች intercourse ሊያደርጉ ሲሉ አብዛኞቹ before penetration የሚጨርሱት severe premature ejaculation እንለዋለን። እሱ መውለድም ማስረገዝም ሊያስቸግራቸው ይችላል። ሁለተኛው moderate የምንለው አለ፣ ከ15 ሰከንድ እስከ 30 ሰከንድ ይቆያሉ intravaginal intercourse። ሶስተኛው mild lifelong premature ejaculation የምንለው ግን ከ1 ደቂቃ ከ30 ሰከንድ እስከ 1 ደቂቃ ባለው ይቆያሉ ማለት ነው። ስለዚህ ይሄ ከ1 ደቂቃ በታች ሲሆን distressing ነው። አንደኛ premature ejaculation የምንለው መስፈርቱ ራሱ አንዱ distressing ወይም የሚያስጨንቅ ከሆነ ነው፣ ወይ ለሷ ወይ ለሱ የሚያስጨንቅ ከሆነ ነው እንጂ ሁለቱም እኩል ከጨረሱ በ2 ደቂቃ premature ejaculation አይባልም ማለት ነው። ስለዚህ አንደኛ distressing ነው፣ ከጠያቂያችን ጥያቄ እንዳየነው እያስጨነቀው ነው። ሁለተኛ ፈጣን ነው ብሏል። ሶስተኛ ድንግልናውን የሚውሰድ አይውሰድ እርግጠኛ አይደለም ማለት ነው። ይሄ ምን ይፈጥራል? Relationship ችግር ይፈጥራል ማለት ነው። Marriage ኡ ላይ destabilize ሊያደርግ ይችላል። ልጅ ላይ ደግሞ effect ሊኖረው ይችላል ማለት ነው። ይሄ ሲያስጨንቀው ብዙ ወንድ ምን ያደርጋል? በቃ መድኃኒት ነው የሚያስበው ማለት ነው። መድኃኒት ያስብና ብዙ ጊዜ ደግሞ ወንዶች ፋርማሲ ለ sexual ነገር መድኃኒት ሲጠይቁ front ላይ ፋርማሲዎች የሚሰጧቸው ቪያግራ ነው። ቪያግራ ወይም sildenafil citrate የምንለው ማለት ነው። እንግዲህ ቪያግራ በዋናነት የቶሎ መጨረስ መድኃኒት አይደለም። Phosphodiesterase inhibitors የተባሉ የመድኃኒት ዝርያዎች ውስጥ ነው ቪያግራ። Erectile dysfunction ላላቸው ሰዎች በሐኪም ትዕዛዝ የሚሰጥ ነው። ምክንያቱም ለሁሉም አይሰጥም። ቪያግራ ወስዶ ሊሞት የሚችል ሰው አለ። ለምሳሌ የልብ ድካም ያለበት ሰው፣ የደም ግፊት የሚወስድ ሰው ድንገት ግፊቱን ዝቅ አድርጎ ስትሮክ ሊያመጣበት ይችላል። ጉበት፣ ኩላሊት failure ያለበት ሰው፣ እነዚህ ያላቸው ሰዎች nitrate የሚወስዱ፣ nitroglycerin፣ በቃ nitrate እና እንደዛ አይነት የሚወስዱ ሰዎች በጣም አደገኛ ሊሆን ይችላል። ስለዚህ ሐኪም ጋር ሳይመረመር ዝም ብሎ ከፋርማሲ ታዞ የሚወሰድ መድኃኒት አይደለም፣ አንደኛ ማለት ነው ከጤና አንጻር። ሁለተኛ ለ premature ejaculation ተብሎ የተዘጋጀ ወይም ለቶሎ መጨረስ ተብሎ የተዘጋጀ መድኃኒት አይደለም። ስለዚህ አሁን ጠያቂያችን ደግሞ እንደገለጸው በዋናነት premature ejaculation ነው። ሌላ detail history መውሰድ ያስፈልጋል። በእርግጥ አንዳንዶቹ ቶሎ መጨረስ ብቻ ይመስላቸዋል። ግን ሁለተኛ ዙርስ፣ ጧት ጧትስ፣ ፍላጎት ስትይ፣ ሌሎች ጥያቄዎችን ስትጠይቂ የሚመጡ መልሶች ችግሩ በደንብ ለማወቅ ይረዳል።
ነገር ግን ከጠያቂያችን ጥያቄ መንፈስ ስንረዳ ግን ቶሎ የመጨረስ እንጂ የመቆም ችግር ያለበት አይመስልም። ስለዚህ የለበትም የመቆም ችግር ብለን ካሰብን፣ ወጣትም ነው አዲስ ተጋቢም ነው በሚለው ከወሰድን፣ ስለዚህ ፈጥኖ የመጨረስ ነው ማለት ነው። ፈጥኖ የመጨረስ ችግር ቅድም እንዳልኩሽ አንዳንዱ ብዙ ሰው የሚጠይቀኝን አሁን ሕክምናውን በተመለከተ ይድናል ወይ ነው። ይድናል ወይ፣ ይድናል ወይ፣ ይድናል ወይ፣ ሕክምና አለው ወይ ነው። ይድናል ወይ እና ይታከማል ወይ ይለያያል። ይድናል ወይ ማለት cure ነው። Cure አንዴ ለምሳሌ ታይፎይድ፣ ወባ አንድ ሰው ቢያመው መድኃኒት ወስዶ በቃ አይደለም መልሶ ካልያዘው በስተቀር በቃ ዳነ ማለት ነው። እንደዛ የሚሆነው በጭንቀት የመጣው psychogenic premature ejaculation ከመጨናነቅ፣ performance anxiety፣ ከዛ ከጭንቀት ጋር፣ ከጋብቻው ጫና፣ ከስራ ጫና ከምናምን ከሆነ እነዛ ነገሮች ሲፈቱ ይስተካከላል ማለት ነው። ረጅም ዓመት ፖርኖግራፊ እያዩ masturbate የሚያደርጉ ሰዎችም በጊዜ ሂደት እየጠፋላቸው ሊሄድ ይችላል። አብዛኛው premature ejaculation ነገር ግን አንድ ሶስተኛው ወንዶች ላይ ያለው premature ejaculation lifelong ነው። Lifelong ነው ማለት ካፈጣጠር ነው፣ natural ነው። ያም የብልታቸው ጫፍ glans የምንለው hypersensitive ወይም ስሜቱ ከፍ ስለሚል ከቁጥጥር ውጪ distressing በሆነ መልኩ ስለሚጨርሱ ነው ማለት ነው። የእንደሱ አይነቱ curable አይደለም። እስካሁን medical science የሕክምናው ጥበብ የትኛው አውሮፓም አሜሪካም እኛም ያለው ሀገር ላይ curable አይደለም። Curable አይደለም ማለት ለምሳሌ አንድ ሰው ስኳር ቢይዘው ይታከማል፣ ግን curable አይደለም እስካሁን በምናውቀው። Reverse ሊደረግ ይችላል። በአመጋገብ፣ በስፖርት መመለስ ሊቻል ይችላል። ግን እነሱን ነገሮች ስታያቸው መልሶ ይመጣል አይደለ? ልክ እንደዛ ማለት ነው። ይሄም በመድኃኒቶች ሲወስዱ ሊሰራ ይችላል። የተለያዩ መድኃኒቶች አሉ። ከዚህ ቀደምም ሰርቻለሁ። አሁንም revise እናረጋቸዋለን። በቴክኒኮች፣ ተፈጥሯዊ ቴክኒኮቹን በመጠቀም፣ በስፖርቶች፣ እንደገና ደግሞ በ psychotherapy፣ cognitive behavioral therapy በምንለው በዚህ ይሻሻላል ማለት ነው። እና ምንድነው curable ነው ወይ? ብዙ ሰው እንትን የሚለው የሚያስበው እሱ ነው። እንግዲህ ዘመናዊ ሕክምና በደረሰበት በአሁን ሰዓት የተለያዩ የሕክምና አማራጮች አሉት። ሕክምናዎቹን ሲያደርጉ ብዙ ሰዎች 80% በላይ ይሻላቸዋል ማለት ነው። ሕክምናውን መድኃኒቱን በሚወስዱበት ሰዓት ማለት ነው። ነገር ግን መድኃኒቱን በሚወስዱበት ሰዓት ተፈጥሯዊን ነገር መጨመር ይኖርባቸዋል። Kegel exercise፣ ሌሎች ቴክኒኮችን፣ ማቆያ ቴክኒኮችን በቪዲዮም ሰርቻለሁ በቲክቶክ፣ start and stop፣ squeeze technique፣ distraction ምናምን የምንላቸውን ቴክኒኮች በመጠቀም prolong ማድረግ ይኖርባቸዋል ማለት ነው። በራሳቸው ማቆየት መለማመድ ይጠይቃል ማለት ነው። ብዙ ሰው የሚሳሳተው እሱ ነው። ሕክምናም እኛም እኔም ጋር ሲመጣ የሚጠይቀኝ ብዙ ሰው ይድናል ወይ፣ curable ነው ወይ፣ ይሄ መድኃኒት ወስጄ በቃ ለሁሌም ጠፋ ማለት ነው ወይ? አይደለም። እስካሁን ሕክምና በደረሰበት እንደዛ የሚያደርግ መድኃኒት የለም። At best 3 እስከ 6 ወር ድረስ ሊስተካከልላቸው ይችላል። ምንም ካልሰሩ ግን ተመልሶ ይመጣል። ስለዚህ መድኃኒቶች ሲወስዱ ራሳቸው ተፈጥሯዊ ነገር ለማድረግ ጊዜ ይሰጣቸዋል። አንድ ሰው ከ1 ደቂቃ በታች intercourse ሲያደርግ የሚጨርስ ከሆነ ጊዜ የለውም ተፈጥሯዊ መንገድ ለመሞከር፣ fast ነው ማለት ነው። ስለዚህ ያን ጊዜ ግን 4-5 ደቂቃ ቢቆይ በራሱ ደግሞ 7-8 ደቂቃ ለማቆየት ጥረት ሲያደርግበት ያኔ መድኃኒቱን ሲያቆም 4-5 ደቂቃ በራሱ መቆጣጠር ሊችል ይችላል ማለት ነው። So ይሄ ሕክምናው አሁን በቅርብ ጊዜ ነው፣ ይሄ ራሱ በቅርብ ጊዜ ነው አሪፍ የሆነው። ድሮ ያው በቃ ምንም ተብሎ የሚተው ነበረ ማለት ነው። So የተለያዩ የሕክምና አማራጮች አሉት፣ ይታከማል። ነገር ግን 25% አካባቢ ይድናል። 75% አካባቢ ግን ongoing therapy አልፎ አልፎ ሊያስፈልገው ይችላል ማለት ነው። ለጠያቂያችንም ወደ ጠያቂያችን ስንመለስ አንደኛ detail ያለውን ችግር በደንብ ማወቅ ያስፈልጋል። ከመጨናነቅ የመጣ ነው ወይ ነው ወይስ lifelong premature ejaculation ነው? Underlying erectile dysfunction ወይም ደግሞ ያለመቆም ችግር አለ ወይ? የሆርሞን ችግር አለ ወይ? Testosterone ኑ፣ vitamin D፣ prolactin እነዚህ ታይተው ቢታከም የተሻለ ነው ማን ጊዜም ማለት ነው። So ያንን ነው ማድረግ ያለበት እሱም ማለት ነው። ነገር ግን ከፋርማሲ ሄዶ Self medication ወይም ደግሞ ራስን በራስ ማከም ትክክል አይመጣም ማለት ነው። ቤት ልገነባ ስትሄጂ ቤት በራስሽ መገንባት ትችያለሽ አይደል? ግን architect design አውጥቶ ሲሰራ እና ራስሽ ብትገነቢው አለው ልዩነት፣ እንደዛ እንደማለት ነው። ስለዚህ professional የጤና ባለሙያ ማማከር የተሻለ ነው። አንዳንዱ ደግሞ በንግግርም የሚፈታም ሊሆን ይችላል። Supplement ብቻ የሚፈታው አጋዥ ንጥረ ነገር ብቻ ሊሆን ይችላል የሚያስፈልጋቸው፣ ወይም መድኃኒትም ሊያስፈልግ ይችላል። የተለያዩ የሕክምና አማራጮች አሉት። በዚሁ ነካ ነካ ለማድረግ አንደኛው ቅድም እንዳልኩሽ counseling፣ cognitive behavioral therapy ወይም ደግሞ የንግግር ሕክምና የምንለው፣ ሁለተኛው ይሄ analgesics የምንላቸው፣ ይሄ anesthetics፣ local anesthetics የምንላቸው እንደ lidocaine፣ prilocaine የተባሉ በ spray ም በክሬምም መልኩ አሉ። እነሱ ሊሆን ይችላል። ሶስተኛ selective serotonin reuptake inhibitor የሚባሉ እንደ fluoxetine፣ paroxetine፣ dapoxetine የተባሉ መድኃኒቶች off label ሊታዘዙ ይችላሉ። አሁን dapoxetine more than 30 ሀገሮች ላይ approved ሆኗል ለዚህ use ማለት ነው። ባስ ሲልም የመጨረሻ አማራጭ በሐኪም ትዕዛዝ tramadol supervised በሆነ መልኩ ሊታዘዝ ይችላል፣ off label ማለት ነው። ነገር ግን አንዳንድ ሰዎች አሁንም ስለ መድኃኒት ስንመጣ ትራማዶል ነው። ትራማዶል በጣም abuse የሚያደርጉ ሰዎች አሉ። ትራማዶል ሱስ ውስጥ ሊከታችሁ ይችላል እና ትራማዶል መጠቀም fair አይደለም፣ ትክክል አይደለም። በእናንተ በራስ self medicate ማድረግ ትራማዶል በኋላ ላይ ችግር ሊፈጥርባችሁ ይችላል። በእርግጥ አሁን ፋርማሲዎችም opioid prescription ከሌለ እሺ አይሉ። ያ ጥሩ ነገር ነው። ሁሉም ሰው እንደፈለገ መግዛት ይገዛ ነበር ድሮ። አሁን እንደዚህ ተቀይሯል። ቁጥጥርም እየተደረገበት ነው። ጥሩ ነው ማለት ነው። ነገር ግን በሐኪም ትዕዛዝ ግን ሁሉም አማራጮች fail ካረጉ ትዳሩንና sexual life ኡን ለመመለስ ተብሎ off label ሊታዘዝ ይችላል ማለት ነው በሐኪም። እነዚህ አማራጮች አሉ። አንዳንድ ሰዎች phosphodiesterase inhibitor የተባሉት የመድኃኒት ዝርያዎችም ለ premature ejaculation፣ በተለይ premature ejaculation ከ concomitant erectile dysfunction ወይም የመቆምም ችግር ካለባቸው እነዚህ ሊሰሩላቸው ይችላሉ ማለት ነው። ዞሮ ዞሮ ለሁሉም የተሻለው ነገር ባለሙያ አማክሮ ተመርምሮ መታከም የተሻለ ነው ማለት ነው። ምክንያቱም ይሄ ነገር important ነው። በቃ ትዳር ውስጥ ከተገባ እኔ ሁሌም ነው የምለው sexual intercourse እና ልጅ ከሌለ ወደድንም ጠላንም ትዳሩ ይንገጫገጫል። So ለዛ important ስለሆነ መፍታትም ስለሚቻል ሰዎች ተመርምረው ታክመው ቢሄዱ የተሻለ ነው እላለሁ።
በትክክል ዶክተር፣ እኛም እነዚህን ጥያቄዎች እንግዲህ ከእናንተ ከተመልካቾቻችን የሚላኩልን ከጥያቄዎች ናቸው። የጥሩ የሆነ አኗኗር ሂደት quality of life ን ስናነሳ ይሄ አስፈላጊ ነገር ነው እና እነዚህ ችግሮች ደግሞ መፈታት አለባቸው። ምክንያቱም solution ኖች ወይም መፍትሄዎች ስላሉ ማለት ነው። ለዛ ነው እነዚህን አንስተን የምንወያየው። በግልጽ መወያየታችንም ብዙ ሰዎችን እየጠቀመ እንዳለ እናያለን። ስለዚህ ጥያቄ ዶክተር እናመሰግናለን።